ሰላም ጤና ይስጥልኝ፣ እንደምናላችሁ። እኔ ዳያና ዮሐንስ እባላለሁ። እዚህ ያለሁት ከጓደኛዬ ከጽዮን ጋር ነው። ከጽዮን ጋር ዛሬ ልንጨዋወት የተገናኘነው በመጽሐፍ ቅዱስ አውድ ወይም ለክርስቲያኖች የፍቅር ትውውቅ ጊዜ ምን ይመስላል፣ እንዲሁም የፍቅር ግንኙነቶች ወይም relationships ምንድን ናቸው፣ ምን መምሰል አለባቸው፣ ምን አይነት ስህተቶችን ማስወገድ ወይም avoid ማድረግ አለብን የሚሉትን ሀሳቦች ትንሽ ለማየት የተገናኘነው። አብራችሁን ትቆያላችሁ ብለን ተስፋ እናደርጋለን። ያው ሁለታችንም ባለትዳር ብንሆንም ስለ dating ወይም ስለ relationships ትንሽ ማውራት እንችላለን ብዬ ተስፋ አደርጋለሁኝ። ስለዚህ ጉዳይ እንድናወራ በጣም የምፈልግበት ምክንያት በጣም ብዙ ስለ dating ም ሆነ ስለ relationship ወይም ስለ ትውውቅ ጊዜና ስለ ፍቅር ግንኙነቶች በጣም ብዙ ነገር እንሰማለን፣ እናነባለን። የሚመጣው የ information ግብአት በጣም ብዙ ነው እና በዛ መሀል ቤተክርስቲያን ወይም የእግዚአብሔር ቃል ያላቸው ተጽዕኖ፣ ያላቸው influence ምን ይመስላል የሚለውን ነገር ሳይ አንዳንዴ በጣም እሳቀቃለሁኝ እና ጠንከር ያለ ሀሳብ ከእግዚአብሔር ቃል አውድ አንጻር ወይም እኛ እንደ ክርስቲያኖች ካለን የህይወት መርህ፣ የህይወት value ዎች ወይም እሴቶች አንጻር እንዴት ልናየው ይገባል ይሄንን ነገር? ዓለም በጣም በዚህ በ dating ም ሆነ በ relationship በጣም evolve እያደረገ ወይም ነገሩ በጣም እየተለወጠ እና እየተራቀቀ ሲሄድ እኛ የት ጋ ነው ራሳችንን ማግኘት ያለብን እንደ ክርስቲያኖች የሚለውን ነገር የበለጠ explore እንድናደርግ ነበረ የፈለግኩት። ስለዚህ ያው ሁላችንም ማንኛችንም ፍጹም የሆነ story ላይኖረን ይችላል። ግን ያንቺ ትንሽ ስላለሽ dating experience፣ ያው ከትዳር በፊት ማለት ነው፣ ከትዳር በኋላ ከትዳር አጋሮቻችን ጋር dating ቢኖርም እስቲ መለስ ብለን ስለነበረን የ dating experience ትንሽ እንጨዋወት እና ከዛ እንጀምር ብዬ አስባለሁ። ያንቺ የ dating ህይወት ምን ይመስል ነበረ?
በገሃድ ብዬው አላቅም፣ ግን ልክ almost 18 ዓመት ሊሞላኝ ሲል ነው date ማድረግ የጀመርኩት፣ የዛሬው ባሌን ማለት ነው። ይሰመርልኝ የዛሬው ባሌ። እሱ ሌላ ጥያቄ ነው። በዚህ እድሜ appropriate ነው ወይ ሌላ ሁል ጊዜ ብዙ ጥያቄ ስለሚያመጣ ነው ማለናገሩ። ግን I think እኛ እንደዛ ነበረ። ከዛ ወደ 5 ዓመት ከምናምን ነው በአጠቃላይ ከትዳር በፊት ባለው በእጮኝነት ወደ 2 ዓመት ከምናምን፣ ከዛ ደግሞ በ dating ወይም በትውውቁ ጊዜ 3 ዓመት ነው የቆየነው። የሚገርምሽ ወደኋላ መለስ ብሎ ስናይ በጣም ያስቃል። ምን ያህል የዋህ፣ ምን ያህል ንጹህ ነበረ። Even የኔም የነበረውን approach፣ አንደኛ የምፈልገውም የነበረው ይሄን የመጀመሪያ date የማደርገውን ሰው ወይንም ልተዋወቀው ወይንም ወደ ግንኙነት ልገባ ማስበው ሰው ባሌ ቢሆን የእኔ personal ምኞት ነበረ። ስለዚህ እግዚአብሔር እሱን ሰጥቶኛል። ሌላ ብዙ complication አልነበረውም። Of course የራሴ እንደዚህ ቢሆን ትልቁ criteria እግዚአብሔርን የሚፈራ እና ደግሞ እኔ በእግዚአብሔር ልሆን የተጠራሁትን ሰው እንድሆን ቦታ የሚሰጠኝ፣ ሁለቱ ትልቁ ነገር ነበር። እና በጣም ብጠቀልለው naive ነበርን ወይም ንጹህና simple ነበር። አሁን በተለይ ካለው የ criteria እና ብዛት I think እንደዛ ነበር። የእናንተስ እንዴት ነበር?
እኔና ባለቤቴ ልክ date ከማድረጋችን በፊት በቃ ካሁን በኋላ date አላረግም ብዬ አቁሜ ነበረ። ካሁን በኋላ date የማደርገው ሰው ትዳር ውስጥ አብሬው የምገባው ሰው ነው እንጂ በቃ ከዛ በፊት ያለኝ story በረዥም ዓመት እንዲሁ ሰፋ አድርጌ ሳስበው ሁልጊዜም እኔ በጌታ በእግዚአብሔር ቤት ያደግኩኝ ሰውም አልነበርኩኝም። በእግዚአብሔር ቤትም የተመሰረትኩ አልነበርኩም ድሮ። ስለዚህ የተለያየ ገባ ወጣ ያለ የ dating background ነው ያለኝ። ከዛ ግን of course ወደ እግዚአብሔር ቤት ስመጣ የበለጠ picky እየሆንኩኝና የ dating habit ኤን የበለጠ እያስተካከልኩኝ መጣሁኝ። ግን ከባለቤቴ ጋር ከመገናኘታችን በፊት በቃ ነው አልፈልግም፣ እኔ date አላረግም፣ ካሁን በኋላ ብዬ አቆምኩኝ። Date ማለት ይሄንን ሀሳብ ራሱ ጨርሶ በቃ entertain አላደርገውም፣ አይሆንም ብዬ ይሄንን method ወይም ይሄንን መንገድ ለሰዎች prescribe እያደረግኩኝ ወይም ይሄ እንደዚህ መሆን አለበት እያልኩኝ ሳይሆን just እኔ ያደረግኩት ነገር ይሄ ነበረ። ከዛ ከባለቤቴ ጋር ስንተዋወቅ በጸሎት ስንተዋወቅ even በአካል አንድ ቦታ አልነበርንም። So እኔ ሌላ የዓለም ክፍል፣ እሱ ሌላ የዓለም ክፍል ነበረ። So የትውውቅ ጊዜያችንን ጥሩ አደረገው። እንደናንተ ረዥም ጊዜ አልቆየንም። እኔና ባለቤቴ ወደ 10 ወር አካባቢ ነው date ያደረግነው። በ10ኛው ወር ተጋባን። አሁን እንግዲህ ሁለት ጣፋጭ የትዳር ዘመናትን አሳልፈናል። So የእኛ dating story ትንሽ ለየት ያለ ነው ብዬ አስባለሁ። ምክንያቱም አብዛኛውን date ያደረግንበትን ጊዜ በአካል አንድ ላይ አልነበርንም። Maybe የመጨረሻውን 4 ወር አካባቢ ነው አንድ ላይ ያሳለፍነው። Already እኔና እሱ date አድርገን ወደዛኛው ወደ አራተኛው እቺ አራት አንድ ላይ ያሳለፍናት ጋር ስንገናኝ already ልንጋባ ወስነናል። ስለዚህ ያንን ጊዜ አብረን yeah, አንቺ እናንተ obviously ከኔ በጣም younger ነበርሽ date ስታደርጉ ከባለቤትሽ ጋር። ያን ያህል እድሜ ጨምሮ ሳይሆን ከአንቺ ትንሽ እንትን እል ነበረ፣ እድሜ ይገፋ ነበረ date ማድረግ ስንጀምር ከአሁኑ ባለቤቴ ጋር። ከአሁኑ ስል ሌላ ያለ ይመስላል፣ ሌላ የለም። እና ግን ምን አይነት አላማ ይዛችሁ ነው የተነሳችሁት? Just መጀመሪያ አሁን 5 ዓመት date ማድረግ በተለይ በክርስቲያን አውድ ምን ሊመስል እንደሚችል እኔ አሁን experience ኡ የለኝም። ግን ምን አይነት አላማ ይዛችሁ ነው የተነሳችሁት? ስንተዋወቅ of course እድሜያችንም የበለጠ ይብሰል አንድ ላይ ብላችሁ ነው ወይስ አይ ይሄ ነገር ወደ ትዳር ነው በቃ ነገ 19 ሲሞላ ነው ያላችሁት ወይስ እንዴት ነው?
ስንተዋወቅ የሚገርምሽ ሁለታችንም በጣም critical time ነበረ የነበርንበት። ይሄ ወደ ህይወታችን አላማ እንድንሄድ ወይንም እዛ መንገድ ላይ ነበረን። ይሄ ምንድን ነው የሚባለው crossroad ላይ ነበርን እና እንደውም ብዙ ያሳሳበን የዛን ጊዜ የነበረን የሁለታችን የግል ፍላጎት እግዚአብሔርን ወደ ማወቅ፣ አላማችንን ወደ ማወቅ። ስለዚህ ምንድነው እንደውም ያቀራረበን አንዱ ነገር ለምን ለእርስ በርስ አንጸልያለን ተብሎ አብረን ሳይሆን ቤታችን ሆነን ግን በአንድ ሰዓት እንጸልይ ነበር። እና እሱ እየዳበረ ሲመጣ ሁለታችንም እግዚአብሔር ዓላማ ውስጥ መሆን እንፈልጋለን። ስለዚህ ያንን አንድ ዓላማ ነበረን። እሱ ሁለታችን በእግዚአብሔር ዓላማ መሆን አለብን። ከዛ አንድ ላይ ስንመጣም ደግሞ ያ አብሮ መምጣታችን የእግዚአብሔር ዓላማ መሆን አለበት የሚል ቁርጠኝነት ነበረን። ብዙ በእኛም ቤተክርስቲያንም ብዙ ስለ ይሄ የፓስተራችን በጣም የታወቀበት አንደኛው አስተምሮቱ 1 2 3 በጣም ብዙ እኛ ወጣቶች ያል በጣም ብዙ አስተምሮናል። መጀመሪያ ከእግዚአብሔር ጋር relationship፣ ከዛ ዓላማ፣ ከዛ በኋላ ነው ደግሞ እሱ። ስለዚህ በጣም ዓላማችን ላይ እየገፋ ነበር። እንደምታስቢም 18 ዓመት ገና ልክ ኮሌጅ ልገባ ስል ማለት ነው። So ዓላማ ነበረን። I think ሁለታችንም እግዚአብሔርን የማወቅና የእግዚአብሔርን ዓላማ በህይወታችን እንዲያደርግ I think እሱን ይዘን ነው የተነሳነው። I think ጉዞውም እሱን እርስ በእርስ እንድናቅ በማድረግና እርስ በርስ በመገፋፋት ነው ያሳለፍነው። አብዛኛው ሁለታችንም passion ኣችን ወይንም ለእግዚአብሔር መንግስት የምናየው ነገር አንድ አይነት ነው። ስለዚህ በዛ እርስ በርስም እንሳሳባለን በጣም። So more focused ነበር honestly። ይሄ አሁን በአሁኑ ዘመን በጣም የማመናፈስ ጉዳይ ይመስላል፣ ግን honestly ያቀራረበን የእግዚአብሔር መንግስት ነው። ሌላ I mean, of course physical attraction አለ፣ ማለት በጣም ሸበላ ነው ባለቤቴ። እሱ እንዳለ ሆኖ ግን commit እንድናደርግ ወይንም እንድንገፋ ያደረገን የሁለታችን አላማችን እና አብረን ስንመጣ ያለን አላማ ነው። So እሱን ይዘን ነው የተነሳነው።
So I guess younger ም ስለነበራችሁ በዚህ ዓላማ ላይ ተመስርታችሁ መግፋታችሁ Sense ይሰጣል ብዬ አስባለሁ። ግን አሁን እኔና ባለቤቴ ስንተዋወቅ በጣም ያቀራረበን ነገር was በጣም similar የሆነ vision ነበረን ለ ministry፣ ለአገልግሎት and then ለህይወትም በጣም similar የሆነ vision ነበረን። So በዛ አንጻር በቃ የነበረን አላማ dating ውስጥ is እኔና አንተ በቃ ይሄ በእድሜ ልክ የሚቆይ ትዳር ውስጥ አንድ ላይ መኖር እንችላለን ወይ የሚለውን ነገር በጣም seriously ማየት ነው። እኔ ከባለቤቴ ጋር date ስናደርግ በጣም different ነበረ ሌላ ጊዜ date ካደረኩባቸው ጊዜዎች። ምክንያቱም በቃ ወደ ዋናው ቁም ነገር ማለት በሀሳብ ልውውጥና በቃ አንቺ ማነሽ አንተ ማነህ በሚባለው conversation ውስጥ በጣም በጣም ቶሎ ወደ ቁም ነገሩ ገብተንበታል። Of course በህይወት ቁም ነገሩ የበለጠ ይወጣል። ግን እዛ ላይ በተቻለን አቅምና በነበረን እውቀት አወጣነውና ትዳር ውስጥ መግባት እንችላለን ወይ? Because ለእኛም of course physical attraction ነበረን፣ አንድ ላይ እንኳን ባንሆን በጣም ተዋደናል። ግን ከዛ በዘለለ እድሜ ልክ የሚቆይ ትዳር ውስጥ አብረን መኖር እንችላለን ወይ የሚለውን ነገር በቃ assess ማድረግ ነበረ ትልቁ ዓላማችን የ dating ጊዜያችን ውስጥ። ግን እነዚህ ሁሉ በጣም ጥሩ ዓላማዎች ሲሆኑ በአሁን ጊዜ ወጣቶች date ሲያደርጉ የሚስቱት ዓላማ አለ ብለሽ ታስቢያለሽ ወይ? ወይም ሌላ ነገር ማለት ይሄ ዓላማቸው ሊሆን ሲገባ ብለን የምናስበው አንድ ነገር ግን ይሄ ሆኖባቸዋል ብለሽ የምትያቸው ነገሮች አሉ ወይ?
I think ሰው የ dating አላማ ብሎ ከመጀመሩ በፊት የህይወት አላማ፣ ምክንያቱም ሰው የህይወቱን አላማ ከሳተው የ dating አላማን ሊያገኘው አይችልም። ስለዚህ መጀመሪያ እንደ ትውልድ አላማውን የሚያውቅ ትውልድ አለ ወይ? ከሱ መጀመር እንችላለን። ከዛ ሰው ማንነቱን ሲያውቅ፣ አላማውን ሲያውቅ፣ ከዛ የ dating ን አላማ፣ ምክንያቱም በራስሽን ካወቅሽ በኋላ ነው አይደለ ከሌላ ሰው ጋር አጋር ሆነሽ የህይወትን ጉዞ ልትራመጂ የምትችይው። ስለዚህ ራስን ማወቅ አለ። So ከእኛ እንኳን ካደግንበት በጣም ሰፊ የሆነ የባህል ለውጥ አለ። Even ራስን ማወቅ ምንድን ነው ወይም ይሄ ራስን መግለጽ፣ አላማን ማወቅ ከምንላቸው እንትኖች በጣም evolve አድርገዋል ለማለት ለውጥ አለ ብል ይሻላል። ከዛ ደግሞ ለውጡም ደግሞ በእኛ በእነሱ የጀመረ ሳይሆን በእኛም ጊዜ ለቤተሰቦቻችን እኛ የተለየ ነበረ፣ እንደዛ አለ። So culturally በጣም የዓለማዊው ባህል በጣም ትልቅ ተጽዕኖ አለው የ dating culture ላይ። ከአንዳንዶችም ስሰማ እኔ ከማዋራቸው በቃ advice፣ የግንኙነት የ relationship advice ይሄ TikToker እንደዚህ ብሎ፣ እንትና እንደዚህ ብሎ እና በጣም ያስፈራል። ሰው ህይወትን የህይወት አጋርን መርጦ ተመራርጦ ያንን የሚጀምርበት ከአንድ ማለቴ like advice ኡ አይደለም፣ አሁን ከየት ነው የሚመጣው ነው። So ይሄ የዓለም ተጽዕኖ በጣም እያሳተች ነው እላለሁ። እና ዓለም ሌላ ትልቁ እያደረገች ያለችው ነገር ምንድን ነው? እግዚአብሔራዊ የሆነውን የግንኙነት ሂደት እያጣጣለችው ነው። እና it's almost አሁን በቅድስና መኖር ወይንም relationship ውስጥ ጸልዮ መግባት እንደ ፋርነት፣ እንደ ሞኝነት፣ ሞኝነት the right word፣ እንደ ሞኝነት የሚቆጠርበት እና ምንድነው ሂደቱን በጣም አቅለውታል። በእግዚአብሔር ፊት የሚሰጠው ቦታ በጣም ቀለዋል። ዝም ብሎ አየኋት ምናምን ከዛ we went out ምንም ከዛስ ለምን እንዴት ከዛ ደግሞ we went out ጋር ቢቆም ጥሩ ነበር ግን እያለ እያለ ይቀጥላል። ስለዚህ I think አላማ እንዲስቱ ያደረጉት እነዚህ ሁለት ነገሮች፣ የሚመጣው advice ኡ ምክሩ የሚመጣው ወይንም example ኡ የሚመጣበት ምንጭና ምን ያህል የሞኝነት እንዳስመሰለው የእግዚአብሔርን ነገር እሱ easily ከ target ኣቸው አላማ ተብሎ መያዝ ካለበት ነገር easily አቅጣጫ እንዲቀይሩ ያደርጋቸዋል ብዬ አስባለሁ።
በጣም ትክክል ነሽ። እኔ እንደውም ከዛም የበለጠ ብዬ የማስበው በተለይ በክርስቲያን context እና በክርስቲያን አውድ ብዬ ሳየው በቃ ከእግዚአብሔር ጋር proper የሆነ relationship ከሌለ ምንም ሌላ አይነት ምንም አይነት relationship form መደረግ አይችልም። Properly form መደረግ አይችልም። እኔ ከእግዚአብሔር ጋር ጤናማ የሆነ relationship ሳልመሰረት ከራሴ ጋር እንኳን ጥሩ relationship አይኖረኝም፣ አይደለም ከሌላ ሁለተኛ ሰው ጋር፣ ህይወትን አብረን ልንመራ ልናስብ የምንችል ሰው ጋር ማለት ነው። So ሁሉም ነገር ከእግዚአብሔር ይጀምራል። ሁሉም ነገር ከእግዚአብሔር ይፈልቃል። So 1, 2, 3 ስትይ እውነትም አዎ፣ የመጀመሪያው ነገር በቃ ከእግዚአብሔር ጋር firm የሆነ so that የሚመጣው ምክር ከእግዚአብሔር ነው። ምክሩ ከእግዚአብሔር ብቻ ይሆናል ማለት ነው። እና even ሌላም ትክክለኛ ያልሆነ ምክርን identify ለማድረግ ወይም ለመለየት አቅምና እውቀት አለን። ምክንያቱም ከእግዚአብሔር ጋር ስንቀራረብ of course ከቃሉ ጋር እንቀራረባለን። የእግዚአብሔርን ትእዛዝ እንረዳለን። የእግዚአብሔርን ባህሪ እናውቃለን። የበለጠ ባወቅን ቁጥር ደግሞ ትክክለኛ ያልሆኑ ነገሮችን ለመለየት እና ትክክለኛ የሆኑ ነገሮችን ደግሞ ለማወቅ እና pursue ለማድረግ ወይም ለመከተል አቅም፣ ብርታትና እውቀት ይኖረናል። ማስተዋል፣ ጥበብ ይኖረናል። እና I think ከዓላማችን የምንሳተው ግን እግዚአብሔር even በ dating ውስጥ የምታደርጉትን ነገር ሁሉ በኢየሱስ ክርስቶስ ስም አድርጉ ሲለን ወይም ለእግዚአብሔር ክብር አድርጉ ሲለን dating አብሮ ነው። በቃ የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉ፣ dating ም ትገባለች እዛ ውስጥ ነው። የምታደርጉትን ነገር ሁሉ በእግዚአብሔር በክርስቶስ ስም አድርጉ፣ ያቺ ሁሉ ነገር ውስጥም dating አብራ ትካተታለች። እና እኔ ግን እግዚአብሔርን ለማስከበር ነው ወይ date የማደርገው? ትልቅ ዓላማዬ በህይወት ውስጥ የክርስቲያን ዓላማ እግዚአብሔርን ማስከበር ነው። So በ dating እግዚአብሔርን አስከብረዋለሁኝ ወይ? እግዚአብሔርን በ dating ውስጥ ማስከበር ምን ማለት ነው፣ ምን ይመስላል ከሚለው ይልቅ ግን I think አንዳንድ ጊዜ ሰዎች ዓላማቸውን ሲስቱ የማየው በሌሎች ፍላጎቶች እና በሌሎች፣ and I think ደፈር ብዬ ብናገረው በሌሎች አምላኮች፣ idols ወይም ሌላ ጣዖት ያስቀመጥናቸው አሉ ልባችን ውስጥ። ለነዛ የበለጠ የተገዛን ስለሆነን፣ ለነዛ ነገሮች መክበርና መሟላት የበለጠ የተገዛን ስለሆንን አላማችንን I think easily እንስታለን ብዬ አስባለሁ። ለዚህ በጣም ጥሩ ምሳሌ ለምሳሌ እኔ ብቻዬን መሆን አልፈልግም። So date ማድረግ እፈልጋለሁ። Just የምፈልገው companionship ወይም አብሮኝ የሚሆን ሰው ነው ማለት ነው። እዛ ውስጥ ያንን ሰው probably ስላለኝ commitment እና ስላለኝ አላማ እያሳትኩት እና እያታለልኩት ነው። ምክንያቱም ይሄ የትም ነገር የሚሄድ ነገር አይደለም። Just ጊዜን ብቻዬን ማሳለፍ ስለማልፈልግ ነይና ቁጭ በይልኝ ብለሽ አንቺም or ማንም መጥቶ ያንን ሊያደርግ ላይፈልግ ይችላል። የዛን ሰው ጊዜና የህይወት አላማ አያከብርም። ለሌሎች ቅዱሳን፣ ለሌሎች አማኞች መጥፎ ምሳሌ ነው። በብዙ አንጻር ያንን dynamics ብናየው በጣም እግዚአብሔርን actually ከክብሩ በጣም የሚወስድበት፣ እግዚአብሔርን ክብር መቀነስ ባንችልም እኛ በህይወታችን እግዚአብሔርን ልናስከበረው ሲገባ actually የእግዚአብሔርን ስም እያጠፋን ይሆናል ማለት ነው። ስለዚህ በልባችን ውስጥ ግን ያቺ ያስቀመጥናት በቃ ጣዖታችን እኔ ነኝ አይደለ? እኔ ብቻዬን መሆን አልፈልግም፣ ወይም እኔ ሁል ጊዜ complimented መሆን እፈልጋለሁ፣ ወይም romanced መሆን እፈልጋለሁ። ሁል ጊዜ ሰው እንትን እንዲለኝ እፈልጋለሁ። በቃ ነይ እንብላ፣ ነይ እንጠጣ፣ ነይ እንትን እንዲለኝ እፈልጋለሁ። ወይም እኔ ስለ ራሴ ያለኝ ዋጋ፣ ስለ ራሴ ያለኝ የራሴ አመለካከት ወይም self image በጣም ስለወረደ ሌላ ሰው መጥቶ ያንን affirm እንዲያደርግልኝ እፈልጋለሁኝ። እነዚህ ሁሉ completely በቃ ከ dating ዓላማ በጣም የራቁ ናቸው። ግን ብዙ ሰዎች ለእነዚህም ነገር dating ን እንደ ትክክለኛና እንደ ጥሩ ምላሽ ይዘው ሲሄዱበት እናያለን። ግን at the end of the day መልሰን እግዚአብሔር በ dating ም ዓላማዬ እግዚአብሔር ነው፣ በ dating በ relationship ም ዓላማዬ እግዚአብሔር ነው ካላልኩኝ ሁሌም እየሳትኩኝ ነው፣ ሁሌም miss እያደረግኩት ነው point ኡን። Anyways ግን እንደዛ እስካልን ድረስ okay፣ ሰዎች ዓላማቸው እግዚአብሔር ነው፣ እግዚአብሔርን ማስከበር ይፈልጋሉ፣ የትዳርን ክብደት ይረዳሉ and መጋባት ይፈልጋሉ። So ምን አይነት principle ኦች ወይም ምን አይነት መርሆችን ቢጠቀሙ dating ን ጤናማ ማድረግ ይቻላል ለክርስቲያኖች? ማለት ጤናማ dating፣ ጤናማ ያልሆነ dating ም አለ even በክርስቲያን አውድ ውስጥ ማለት ነው። ጤናማ ማድረግ የሚቻለው ምን አይነት መርሆችን ብንከተል ነው?
ትልቁ ነገር እግዚአብሔርን መፍራት ብዬ አስባለሁ። ምክንያቱም ከቅድም እንዳልነው ያው መጀመሪያ የራሳችን ከእግዚአብሔር ጋር ያለን ግንኙነት አለ። ግን በዛ ራሱ ግንኙነት እኔ እግዚአብሔርን ማልፈራ ሰው ከሆንኩኝ ግንኙነቶቼ በሙሉ በዛ centered አይደሉም ማለት ነው። እና I think አንድ ሰው ይሄ እግዚአብሔር መፍራት ለሁሉም ነገር ተገቢ ነው። ይሄ የምንደራደርበትም ጉዳይ አይደለም። እግዚአብሔርን ስንፈራ ከሰጠን ሰው ጋር፣ ከሰጠን አጋር ጋር ስንኖር አኗኗራችንን ከዛ ከሰጠን አጋር ጋር የሚይዘው ነገር ያ ፍርሃት ይሆናል ማለት ነው። የሰውየው ፍርሃት ወይም ትክክል መሆን አለመሆን ሳይሆን የእግዚአብሔር ፍርሃት ራሱ እንደ ምሰሶ ሆኖ ያገለግላል ማለት ነው። እና እውነት እኔ ከህይወቴ እንግዲህ ልናገር የምችለው ከልምዴ ከህይወቴ ስለሆነ ነው። እግዚአብሔርን መፍራት ባልለማመድ ኖሮ፣ ፈራ ነበር ሁሌም አይደለም፣ ግን እግዚአብሔርን መፍራት ባልለማመድ ኖሮ ምን ያህል ባለኝ በነበረኝ ግንኙነት ከሚስቱ ጋር dating season ወይንም even ትዳር ውስጥም 7 ዓመት ሆኖናል አሁን ከተጋባን፣ ምን ያህል እግዚአብሔር እንደሚፈልገው ይሄድ ነበረ። ምክንያቱም እግዚአብሔር እውነት አሁን በ relationship ውስጥ እውነትን ብዙ እውነትን ስለምናይ መቶ መቶ challenge ቢያደርገን ወይም መቶ የሆነ ነገር ቢለን ፈሪሃ እግዚአብሔር ከሌለን በቃ recklessly ልንኖር ወይንም ያንን እንደ እግዚአብሔር መያዝ እንዳለብን ላንኖር እንችላለን። እና I think ዋናው ነገር እኔ እስካሁን ካየሁት እግዚአብሔርን መፍራት ያ ምሰሶ መሆን አለበት ለህይወቴ ለብቻዬ፣ ለዛኛውም ሰው ለብቻው። ከዛ አብረን ስንመጣ ደግሞ እግዚአብሔርን መፍራት መቻል አለብን። አንዱ ነው። ብዙ መርሆች አሉ፣ ግን አንዱ ነው።
I think በጣም ብዙ ማንሳት የምንችል ይመስለኛል። Actually ስለዚህም conversation እያሰብኩኝ of course መጽሐፍ ቅዱስ clearly ስለ dating የሚያወራልን ምንም ነገር የለም። ግን አንድ አማኝ ሌላ አማኝን እንዴት treat ማድረግ እንዳለበት ግን በጣም ብዙ ይናገራል። And በዚህ context ደግሞ በቃ አንድ አማኝ ሌላ አማኝን እንዴት treat ማድረግ እንዳለበት፣ of course ስለ ትዳርም ትዳርን እንዴት approach ማድረግ እንዳለብን፣ sexual purity ን እንዴት approach ማድረግ እንዳለብን ብዙ ይነግረናል። ግን አንድ በጣም ጥሩ መርህ ነው ብዬ የማስበው እና በጣም basic መርህ ብሎ ብዙ ሰው የሚያስበው አማኝ ያልሆነ ሰው ጋር relationship ውስጥ አለመግባት ነው። ግን በጣም ብዙ ጊዜ አሁን የማየው ነገር is አማኝ መሆን ማለት ምን ማለት ነው? Like አንድ ሰው okay date እናድርግ የሚለው መንገድ ውስጥ ስንገባ አማኝ ማለት ነው church መሄድ ነው ወይ? እሑድ እሑድ church መገኘት ነው ወይ? ወይ small group ውስጥ ይገኛል ማለት ነው ወይ? ወይስ ሌላ evidence እየፈለግን ነው በዛ ሰው ህይወት ውስጥ፣ በዛ ሰው መንፈሳዊ እድገት ውስጥ መንፈሳዊ maturity እየፈለግን ነው ወይ? Really ይሄ ሰው ህይወቱን ለእግዚአብሔር አስገዝቶ እየኖረ ነው ወይስ just መንፈሳዊነት አንድ component ነው ህይወት ውስጥ፣ just another thing ህይወት ውስጥ የሚለውን ነገር ማሰብ ጥሩ ነው። I think ሌላ የማየው ነገር ድሮም በተለይ እኔ በጣም በተለይ ክርስትናን seriously በማልወስድባቸው ዘመናት አንድ በጣም እሳሳተው የነበረው ነገር ምንድን ነው? እና በጣም ብዙ ሰዎች ሲሳሳቱ ማየው ግን እኮ በጣም ጥሩ ሰው ነው፣ አማኝ አይደለም ግን በጣም ጥሩ ሰው ነው። እስቲ ስራ ቦታው እንዴት እንደሚወደድ፣ ቤተሰብ እናቱን እንዴት ጥሩ treat እንደሚያደርግ ያት እሷ በቃ ለስራዋ እንዴት ትጉ እንደሆነች። But ጥሩ ስነ ምግባር እና መንፈሳዊነት ወይም መንፈሳዊ ብስለት በፍጹም አንድ ላይ የምናስተካክላቸው ነገሮች አይደሉም። በጣም የተለያዩ ነገሮች ናቸው። እና I think አሁን ነው በተለይ በቃ ትዳር ውስጥ የበለጠ እየሄድኩኝ ባየሁት ቁጥር ነው በጣም የሚገባኝ ጥሩ ሰውና እግዚአብሔርን የሚፈራ ሰው በጣም የተለያዩ ሰዎች ናቸው። በጣም የተለያዩ ሰዎች ናቸው። እና በዛ ለውሳኔ ራሱ የምትጀምሩበት ቦታ በጣም የተለያየ ነው። ጥሩ ሰውና አማኝ ሰው በጣም የተለያዩ ሰው። I'm not saying ጥሩ ሰው actually መጥፎ ሰው ነው ስለዚህ ቅርር ሳይሆን ጥሩ ሰው ጥሩ መሆኑ በጣም ጥሩ ነገር ነው። ግን ለአማኝ የትዳር አጋር ሊሆነው አይችልም። So ከአማኞች ጋር ራሳችንን ስናቆራኝ even ምን አይነት አማኝ ነው፣ really አማኝ ነው ወይ ይሄ ሰው፣ really በእግዚአብሔር ድኗል ወይ? It's okay ይሄንን ጥያቄ መጠየቅ። I think like wow church ስለሚመጣ of course ነው ወይም ሲዘመር እጁን ስለሚያነሳ of course ነው። But really የመንፈስ ቅዱስን ስራ በህይወታቸው ውስጥ ልንፈልግ ይገባል። በራሳችንም ህይወት ውስጥ ማለት ነው። ዝም ብለን ሌሎችን መገምገም ብቻ ሳይሆን። እና በዛ አንጻር and አሁንም ሳይ በጣም wow ለካ እግዚአብሔር በጣም ጥልቅ የሆነ ጥበብ አለው ብዬ የማስበው አሁን ነው። Of course ባለቤቴ በጣም መልካም ሰው ነው፣ ጥሩ ሰው ነው፣ በጣም አማኝ ነው።
So ውሳኔዎች ላይ፣ ጥል ውስጥ መሀል፣ ባለመስማማት መሀል፣ በከባድ ጊዜ ውስጥ ከመልካምነቱ የሚመጡት ነገሮች እና እግዚአብሔርን ከመፍራቱ የሚመጡት ነገሮች በጣም value ዋቸው የተለያየ ነው። ማለት ያነሰ ነው መልካምነቱ እያልኩኝ ሳይሆን wow ለካ እግዚአብሔርን መፍራት በጣም ground የሚያደርግ ነገር ነው። በጣም የህይወትን አቅጣጫ እጅግ ይቀይራል። ስለዚህ የስነ ምግባርና መንፈሳዊ ብስለት የሚገናኙና አንድ አይነት like ተለዋዋጭ ነገሮች አይደሉም። መንፈሳዊ ብስለት ወደ ጥሩ ስነ ምግባር ፍሬ ሊያፈራ ይገባል። ጥሩ ስነ ምግባር ግን መንፈሳዊ ብስለትን አይወልድም። But and I think በጣም ከመጽሐፍ ቅዱስ አንጻር ሌሎች principle ኦች ወይም መርሆችን ማንሳት እንችላለን። And I think በጣም በተለይ አሁን አሁን ሳስበው እና ያለው dating culture፣ ያለው የ relationship culture ውስጥ ሳይ በጣም የማንረዳው ነገር ብዬ የማስበው is የኃጢአትንና የትዳርን ክብደት ነው። በቃ ሁለቱም እንዴት ከባድ ነገሮች እንደሆኑና መጽሐፍ ቅዱስ እንዴት strongly ስለ ሁለቱም እንደሚናገር ስናይ ይሄን ነገር የያዝንበት መንገድ፣ ኃጢአቱንም ወደ ትዳር ያለውንም መንገድ የያዝንበት መንገድ ሳይ wow እንደ ጥንካሬው፣ እንደ የእግዚአብሔር ቃል እንደሚነግረን እንደ ክብደቱ አይደለም አያያዛችን። አያያዛችን እንዲህ ነገር ነው እንጂ wow ይሄ ነገር serious ነው የሚለውን ነገር የበለጠ የምንረዳው አይመስለኝም። ግን ይሄ ነገር ከየት የሚመጣ ይመስልሻል? I think በጣም በ dating አውድ ውስጥም ልናየው እንችላለን፣ ግን በብዙ የሌሎች የህይወት ጎዳናዎች ውስጥም በብዙ ሰዎች ህይወት ውስጥም ልናየው እንችላለን። የኃጢአትን ክብደት፣ አሁን ለምሳሌ የ sexual sin ን ክብደቱን አለመረዳት፣ ትዳርን ክብደቱን አለመረዳት ከየት ነው የሚመጣው? ለምንድን ነው የማንረዳው?
ብዙ factor አለው ብዬ አስባለሁ። ኃጢአት ምንድን ነው ብለን የምንረዳበት መንገድ፣ ወደ እግዚአብሔር መንግስት ስንመጣ ከኃጢአት መፈወሳችን መዳናችን የተገለጠበት መንገድ ወይም ደግሞ እውነተኛ የክርስቶስን ጥልቅ ይሄ ምን ያህል በጨለማ የነበረ ሕዝብን ወደ ብርሃን፣ ከጨለማው መንግስት ወደ ብርሃን መንግስት ያወጣንን ያንን ሂደት በጥልቅ አለመረዳት እና ያንን ደግሞ እሱን ለማድረግ የተከፈለውን ዋጋ አለመረዳት ይመስለኛል። እና ብዙ ጊዜ I think ሃይማኖት ይሸፍነዋል። አርጉ አታርጉ፣ ይሄ መጥፎ ነው፣ ይሄ መጥፎ አይደለም፣ በዚህ ውስጥ ይሄ አይደረግም፣ ይሄ እንደዚህ አይኮንም ባይባልም ብዙ imply እንኳን የሚደረገው ነገር በጣም ብዙ ነው። Even በ Christian circle ውስጥ ማለት ነው። እና አንዳንዴ ሰው ሲሰለቸው ያለው ይሄ ማድረግና አለማድረግ፣ ስለዚህ በቃ ምናምን ብሎ ወደ ኃጢአት ለመሄድ ሲገፋፋ ያየሁበት ጊዜ አለ። ወይንም ወደ ማቅለል ሲገፋፋ፣ እንትኑን ይሄ አድርጌ አልችለውም ከማለት ስለሚበዛ ማለት ነው። ግን እኛ ከህግ ድነናል። አሁን በጸጋ ስር ያለን ሰዎች ነን። ግን still በዛ ማሰብ ወይንም እሱ ህግና ህጉ የሚበዛበት አካባቢ ካለን ያንን ተጽዕኖ ያመጣዋል። እና ከማቅለል እንደውም አቅም የለኝም ብሎ ከዛ ግን ያው ወደ ኃጢአት ወደ መውደቅ ይመጣል። አንድ observe ያደረኩት ነገር እሱ ነው።
Yeah, definitely I think so። እግዚአብሔርንም properly አለመመልከት፣ properly አለማየት። I think እግዚአብሔርን የበለጠ observe ባደረግነው ወይም በተመለከትነው ቁጥር፣ በቅርበት ባየነው ቁጥር የራሳችንንም አለመቻል፣ የራሳችንን ኃጢአተኝነት፣ የእሱን ቅድስና የበለጠ experience ባደረግን ቁጥር የእኛን እንዴት ቅዱስ አለመሆን፣ እንዴት ኃጢአተኛ መሆን፣ ስጋችን እንዴት የደከመ እንደሆነ የበለጠ I think እየተረዳን እንሄዳለን። ሌሎች ምን አይነት መርሆች ከመጽሐፍ ቅዱስ እናገኛለን ብለሽ ታስቢያለሽ?
I think አንድ በጣም ጠቃሚ ሆኖ ያየሁት መርህ accountability ወይንም ራስን ለሌሎች ማስገዛት፣ ፈቅዶ በፍቃድ። Accountability በግድ ሊሆን የሚችል ነገር አይደለም። እኔ መጀመሪያ date ስናደርግ ያልወደድኩት ግን ደግሞ በጣም ጠቃሚ ሆኖ ያየሁት ይኸውና ህይወታችን፣ እኔና አሁን ያለው ባለቤቴ ያኔ ይኸውና ምንድነው ህይወታችን ግንኙነት ጀምረናል። ቢቻል ልንጀምር ነው ብሎ የምናዋራቸው ሰዎች ቢኖሩ፣ ያንን process እግዚአብሔርን በሚያስከብር መንገድ even process ኡ ቢካሄድ፣ ከዛ ግን አንድ ከተሆነ በኋላም ደግሞ ይሄው አብረን ሆነናል፣ ህይወታችን ላይ ምን ትላላችሁ፣ ምን ነገር አለ ብሎ ይሄን የመስጠት I think ትልቅ ነገር ነው። ምክንያቱም ያለቀቅነው ነገር እውነት ሊነገረው አይችልም። ማለት እዛ ጋር እንዲህ አፍነነው እኔና እንትና ብቻ ብለን ለማንም ያልሰጠነው ህይወት፣ ለማንም ያላስገዛነው ህይወት እውነት አሁን እኔ የሆነ ነገር ባይ እውነት ልናገር አልችልም። ግን ያ ነገር ከተለቀቀ፣ which takes maturity በራሱ፣ ያ ነገር ሲለቀቅ ሰዎች እውነትን እንዲናገሩ፣ እንዲገስጹን፣ እንዲመክሩን፣ ይሄ እኮ መንገድ ይሄ ነው፣ እንደዚህ ሆናችሁ okay፣ በግጭት ጊዜ እኮ እንደዚህ ብሎ ያንን I think ያንን መርህ ማዳበር early on፣ በትዳር ሳይሆን ገና ስትጀምሪ ማዳበር በጣም ይጠቅማል። እኔ በህይወቴ በጣም አይቼዋለሁ። ያኔ በተለይ የኛ የመጋባት ሂደት ትንሽ challenging ነበር እና በዛ ጊዜ ጥቂት ሰዎች ነበሩ በዙሪያችን አብረውን እየተራመዱ የነበሩት እና አንዳንዶቹ በጣም challenge አድርገውናል። ቁጭ አድርገው ለምንድን ነው የምትጋቡት? ለምን መጋባት ፈለጋችሁ? ነገ እንደዚህ እና እንደዚህ ያንንም ያህል አይነት አምነን ልንሰጣቸው የሚገባ ሰዎች ቢኖሩ፣ ለሁሉም አይደለም፣ ለጥቂት ሰው ነው። ግን ያ ፈቃድ ግን ከ date ከሚያደርገው ሰው ነው መምጣት ያለበት። ብዙ ሰው ለምን ከላይ እንትን አላሉኝም፣ ዝም አሉኝ ምናምን አይደለም። No, የዛ ሰውዬ የልቡ posture እና ፈቃድ ይጠይቃል በጣም። እና በህይወቴም ሲሰራ ያየሁት መርህ ይሄንን የተገዛ ህይወት፣ ለሌሎች የተገዛ ህይወት፣ ለጥቂት በዙሪያችን ላሉ መገዛት፣ ለመሪዎቻችን፣ ለፓስተሮቻችን ይሄንን ህይወት ማስረከብ መቻል I think ትልቅ መርህ ነው ብዬ አስባለሁ።
በጣም true። I think የ community value ይገርማል። እኔ አሁን ስለ dating ሳወራ በፊት date ሳረግ አወራበት ከነበረበት መንገድ በጣም በተለየ መልኩ ነው አሁን የማስበው። እና ምክንያቱም የ dating አንድ ወይም ጥሩ መልካም fruit ሊሆን የሚችለው ትዳር ነው። ሌሎች fruit ኦች ሊኖሩት ይችላሉ። ግን በዛ ውስጥ ሳየው ግን wow፣ ጤናማ የሆነ dating ለጤናማ ትዳር በጣም መልካም መልካም start ነው፣ መልካም ጅማሬ ነው። እና ትዳር already challenging ነው የሚሆነው መጀመሪያ ላይም አብሮ መሄድ፣ ሁለት ዓለሞችን አንድ ላይ ማገናኘት እና merge አድርጎ አንድ ቤት ውስጥ ማኖር የራሱ friction ሊኖረው ይችላል። የራሱ ደስታ፣ የራሱ ሀዘንም ሊኖረው ይችላል መንገዱ በቀጠለ ቁጥር። እና ለዛ መንገድ በጣም ጥሩ ጅማሬ ነው dating። እና በጣም እንዲህ በቀላሉ ልናየው የሚገባ፣ አይ በቃ just እኮ እየተዋወቅን ነው አይነት የምንለው አይነት ነገር ሊሆን አይገባም። በተለይ ትዳር እንደ ዓላማ የያዝን ሰዎች ከሆነን። ግን አብሮ ከዚህ ከ dating ጋር ሳስብ ጥሩ መርሆች የሚሰጠን መጽሐፍ ቅዱስ ራስ ወዳድ አለመሆን ነው። በጣም አሁን ባለው የ dating culture ሳይ በቃ እኔ የምፈልገው፣ እኔ እንደዚህ ተሰምቶኝ፣ እኔ እንደዚህ፣ of course, I mean, የሚሰማን ነገር ወይም የምንፈልገውን ነገር deny ማድረግ አለብን ወይም መተው አለብን ለሌላ ሰው እያልኩኝ ሳይሆን የዛም ሰው ፍላጎት እና የዛም ሰው ስሜት ተከብሮ መኖር መቻል አለበት። የእኛ ብቻ ተለይቶ የገዘፈ ቦታ ሊኖረው አይችልም። መጽሐፍ ቅዱስ የሚነግረን ለሌሎች ሰዎች humility እንድናሳይ፣ ትህትና እንድናሳይ ነው። የሌሎችን ፍላጎትም even አንዳንድ ጊዜ እንደ ትዳር ውስጥ የሚጠይቀን ትልቅ ነገር ነው። ለራሳችን መሞት መቻል አለብን አንዳንድ ጊዜ፣ አይደለም? Dating ውስጥ ያ ሊመጣ ይችላል አንዳንዴ። ስለዚህ ያንን ማሰብ መቻል አለብን። ራስ ወዳድ አለመሆን፣ አለማታለል። And I think አለማታለል ሲባል በጣም ነገሩ ከባድ ሊመስል ይችላል። ግን እኔ ሁለት ወንድና ሴት date እያደረጉ clearly የማይነግራት ከሆነ፣ እኔ የምፈልገው ትዳር ነው ወይም እኔ just, you know what, በቃ just fun እያደረግኩኝ ነው በዚህ relationship ውስጥ ብሎ clearly ካልነገራት እና እሷ የምታስበው ደግሞ ወደ ትዳር እየሄድን ነው ከሆነ፣ በ action ኑም ሆነ በተግባሩም ሆነ በንግግሩ mislead እያደረጋት ወይም ወደ ሌላ ነገር እንድታስብ እየመራት ከሆነ ወይም እየመራችው ከሆነ ማታለል እየተፈጸመ ነው። ማለት መጽሐፍ ቅዱስ አታታሉ ብቻ ሳይሆን clear ሁኑ ነው ማለት በግልጽነት መነጋገርን፣ open መሆንን፣ ለሌሎች ሰዎች የነፍስ ሁኔታ በቃ መቆርቆርን እና ደግሞ ልብ መሰበር really ለአንዳንድ ሰው በቃ በጣም ጥልቅ ህመም source ነው። እና ለዛ መቆርቆር፣ በቃ የማይሆን ነገር ከሆነ really አይሆንም ብሎ መነጋገር፣ የሚሆንም ከሆነ ወዴት ነው የምንሄደው፣ እንዴት ነው ነገሩ እያሉ Clearly መነጋገር መቻልን፣ communicate ማድረግ መቻልን፣ ስላለን commitment፣ ስላለን interest፣ እዛ ሰው ላይ ስላለን interest and even ስላለን አላማ በዛ relationship ውስጥ clear ሆኖ መነጋገር መጽሐፍ ቅዱሳዊ መርህ ነው ብዬ አስባለሁኝ። ሌላው ነገር ወጣቶች እንዴት ራስን መቆጣጠርና ቅድስና ላይ እንዴት ማተኮር እንዳለባቸው መጽሐፍ ቅዱስ clearly ይናገራል። ወጣቶች እያለ ራስን መቆጣጠር and godliness ወይም ቅድስና sanctification ላይ እንዴት ማተኮር መቻል እንዳለባቸው። And I think ወጣቶች ሁሌ ያላገቡ አይደሉም ማለት አይደለም። ሁል ጊዜ ወጣት መሆን ማለት አላገባም ማለት አይደለም። ማነው ወጣት ሆኖ ባለትዳር አለ። ግን ማለት በዛ ጊዜ ውስጥ ራስን መቆጣጠር በጣም በጣም ትልቅ value ያለው ነገር ነው። And I think በጣም ብዙ ጊዜ እንደውም ሰዎች እንዴት ነው አላማቸውን miss የሚያደርጉት ብዬ ሳስብ ላለን self control ወይም ራስን መቆጣጠር በጣም ከፍ አድርገን እናስበዋለን። ከእውነታው በጣም አግዝፈን ነው የምናየው። Like እኔማ በፍጹም እኔ እንደዚህ አላረግም ወይም እንደዚህ፣ really ግን እንደዛ አይደለም። ስለዚህ አንደኛ አዎ really ራስን መቆጣጠር መካበት ያለበት ዲስፕሊን የሚጠይቅ፣ ለራስ ፍላጎት መሞትን የሚጠይቅ፣ continually የሚጠይቅ ነገር ነው። ስለዚህ ይሄ ደግሞ የ dating ዓለምም ሆነ just even በክርስቲያን context ወይም አውድ እንኳን በጣም ራስን መቆጣጠር የሚጠይቅ፣ የእግዚአብሔርን centrality ወይም የእግዚአብሔርን ማዕከላዊነት የሚጠይቅ ነገር ስለሆነ ያንን በጣም መለማመድ አለብን። Day in day out ማለት ነው። በቃ በቀን በቀን መለማመድ መቻል አለብኝ። I think ይሄም በጣም ትልቅ መርህ ነው ብዬ አስባለሁኝ። ግን I think originally ካልሽው ነገር ጋር፣ መጀመሪያ ካነሳሽው ሀሳብ ጋር ልመለስ እና ራሳቸውን ማስገዛት አለባቸው። ለሆነ ስልጣን፣ ለሆነ authority መገዛት አለባቸው። ፓስተሮች ሊሆኑ ይችላሉ፣ የ small group leader ኦች ሊሆኑ ይችላሉ። ከኛ በእድሜያቸው የበለጠ couple ኦች፣ የተጋቡ ባለትዳር ሊሆኑ ይችላሉ። ግን ከዚህ ጋር ተያይዞ አንድ በጣም common ያለ culture፣ በተለይ በክርስቲያን አውድ ውስጥ ያለ እየተጀመረና እየተፋፋመ ያለ culture፣ እኔ ያለሁበት አሁን ለምሳሌ እኔ ባለትዳር ባልሆን እኔ ያለሁበት ቤተክርስቲያን እኔን ለመዳር የቤት ስራ አለበት ወይ ወይስ ምንድን ነው የቤት ስራው? በእኔ ትዳር ህይወት ውስጥ ያለው ኃላፊነት የኔ church የኔ ከአንቺ ጋር ምክንያት በጣም እስማማለኝ። Local community በቃ እንዲህ face to face ህይወቴን የሚያዩ ሰዎች፣ ህይወቴን የሚያውቁ ሰዎች፣ ባህሪዬን የሚያውቁ ሰዎች፣ የምገዛላት church ለሁሉም ሰው እጅግ አስፈላጊ ነው። እጅግ አስፈላጊ ነው። በተለይ በ dating ደግሞ እጅግ አስፈላጊ ይሆናል እና of course ከዛ ጋር ግን ከዛ ጋር ተያይዞ ደግሞ አሁን አንድ ያለ ይሄ culture ነው አይደለ? ምንድነው ቤተክርስቲያን ያላት role አንዲት ሴትን ወይም አንድ ወንድ ልጅን ለመዳር?
ይሄ personal opinion ነው እንግዲህ፣ ከዚህ እንደ principle የተቀመጠ ነገር የለም። የቤተ ክርስቲያን ዓላማ በምድር ላይ ምን እንደሆነ እናውቃለን። እንደ ቤተ ክርስቲያን፣ እንደ የአማኞች ስብስብ መጀመሪያ ጤነኛ የሆነ environment ን በማዘጋጀት role ኧን ልትጫወት ትችላለች። ምክንያቱም ጤነኛ በሆነ environment ሁሉም አንቺ የምትመኚው ጤነኛ ነው። በዙሪያሽ ጤነኛ ጤነኛ ትዳሮች ካሉ እሱን እያየሽ ነው ወደዛ የምትራመጂው። ስለዚህ ግዴታ ኃላፊነቷ እንደዚህ እንደዚህ ከምለው እኔ personally እንደ community፣ እንደ አንድ part of the body አይደለ፣ ጤነኛውን ነገር cultivate ብናደርግ፣ በቃ ቅድስና ህይወትን cultivate ብናደርግ፣ በትዳር ውስጥ ታማኝነትን cultivate ብናደርግ፣ እርስ በርስ እንዴት ነው የምንኖረው የሚለውን ጤነኛ ብቻ ጤነኛ በጣም አስፈላጊ ስለሆነ፣ ምክንያቱም አይተን የምናድገው ወጣቶቹም እያዩ ያሉት by the way ከሚነገረው የሚታየው ነው more impactful። ህይወትሽን ሰው ያየዋል። ከዚህ ጋር ቁጭ አድርገሽ ይሄ ነው ይሄ ነው ከምትዩና ከምታስተምሪው ብዙውን የምንስበው ከሚታየው ነው።
ካሉት ከመሪዎቻችን ትዳር ታያለሽ፣ ከጎንሽ ካሉት ከጓደኞችሽ ትዳሮች ታያለሽ። እና ጤነኛ ያለ environment እንዲፈጠር ቤተክርስቲያን ያንን ብታደርግ፣ ወንድማማችነት ምንድን ነው፣ እህትማማችነት ምንድን ነው፣ ይሄንን ለቤተሰብ የሚሰጠው፣ ቤተሰብ እንዴት ይመራ፣ ትዳር እንዴት ይመራ የሚሉ እውነታዎች፣ መሰረታዊ እውነታዎች በቤተክርስቲያን ውስጥ እየተነገሩ ቢመጡ ያ እንትኑን ምንድን ነው soil ኡን ያዳብረዋል። ከዛ ማንም ሰው መጥቶ ልዝራ ቢል፣ ወደ relationship ልራመድ ቢል ቀላል ይሆናል ብዬ አስባለሁ። እና በሱ ትልቅ ሚና አላት እውነትን ከመናገር አንጻር። ትዳር ይሄ ነው፣ ትዳር በእግዚአብሔር ፊት ይሄ ነው፣ ትዳር ይከበራል፣ መኝታው ቅዱስ ነው። እነዚህ ብዙ ጊዜ publicly አሁን እንደ የ value ያልተሰጣቸው እንዳለ እንዲህ ያሉትን እሱን firmly በመናገር ወደ ምዕመኗ እንዴት እንደሚሰርጽ በተለያዩ መንገዶች ማድረግ፣ እነዚህ ነገሮች ማበረታታት I think ሌላውን naturally ይስበዋል ብዬ አስባለሁ። ምክንያቱም እኔ I'm a good observer ብዬ አስባለሁ ራሴን። እና ብዙ ሰው ቁጭ አድርገው ለትዳር እንዲህ እንዲህ ካለኝ ይልቅ although አሉ በዙሪያችን ከማየው በጣም ብዙ ነገር እማራለሁ። አሁን ልጆች ሲያሳድጉ አያለሁ። አሁን በእኛ እድሜ ያሉ ከኔ በፊት የወለዱ ሰዎች ሲያሳድጉ አያለሁ። ከዛ okay እንዴ okay ልጆቻቸው እንዴት ነው? ስለዚህ that's community, that's church አይደለም necessarily ትዳር እኮ እንደዚህ ነው ከሚባለው በማየት እና ሰው ስለሚያይ ያንን cultivate ብታደርግ strong፣ እኔ ቤተክርስቲያን strong opinion ሊኖራት ይገባል ትዳር ላይ፣ ቤተሰብ ላይ ብዬ አስባለሁ። እና እሱ ደግሞ ግልጽ መሆን አለበት። የሆነ vague ነው እንዲህ ያስባሉ no, no, no፣ ግልጽ የሆነ መጽሐፍ ቅዱሳዊ የሆነ አቋም እና አስተምሮ ያስፈልጋል። ሰው ደግሞ ያንን በመስማት ያንን በማየት ወደዛ ይሳባል ብዬ አስባለሁ። ይሄ practicality እንትናን እንትናን pull አድርጎ እኔ ይሄ የኔ የግሌ አስተሳሰብ እኔ አልስማማበትም። እኔ ምንድን ነው የማደርገው? እኔና ባለቤቴ ምንድን ነው የምናደርገው? ለምሳሌ አሁን ከሰዎች ጋር በብዙ ስትራመጂ okay ይሄኛው ሰው ለዚህኛው ሰው ሊሆን ይችላል interesting ምናምን እና እንላለን፣ እርስ በርስ እናወራለን። Pillow talk ነው፣ ግን never to that extent እዛ ጋር ሰው ሄደን ይሄንን እንደዛ ሆኖ የሆነ አለ እንደ happy marriages። So እንደ principle አይደለም የምለው፣ እኔ እንደማምነው ግን we can ልናየው እንችላለን። Maybe እነዚህ ሰዎች አንድ ላይ ቢመጡ it's good፣ ግን የኔ ቦታ ነው ወይ ብዬ እጠይቃለሁ ብዙ ጊዜ። Maybe ቦታቸው ነን ብለው ያመኑ ሰዎች ካደረጉት I'm fine፣ ግን personally maybe እንዲቀራረቡ መጸለይ ምናምን ይሻላል than strongly suggest ከማድረግ። ይህ የ personal opinion ነው።
እኔ actually የማየው ነገር እና በጣም የሚያሳዝነኝ ነገር እንደዚህ አይነት ልምምድ በጣም የበረታባቸው ቤተ እምነቶች ውስጥ፣ ማለትም አሁን በደንብ በቃ መሬት ላይ ወርዶ እከሌን ከእከሌ ጋር እከሌን ከእከሌ ጋር እናጣምር የሚለው ሀሳብ በጣም የበለጸገባቸው ቤተ እምነቶች ውስጥ የማየው በጣም የሚያሳዝነኝ ነገር ምንድን ነው? ከፍተኛ የሆነ አጽንኦት የትዳር አስፈላጊነት ላይ፣ የህይወትን ዓላማ የእግዚአብሔርን ዓላማ ለማስፈጸም ትዳር እጅግ እጅግ አስፈላጊና በቃ ድርድር የሌለው ነገር ነው የሚል አመለካከት አብሮ ተያይዞ አያለሁኝ። So ያ ግን እኔ I mean ጳውሎስ ያለ ትዳር አጋር መኖር እንደውም የበለጠ fruitful እንደሆነ፣ የበለጠ ምርታማ እንደሆነ በደንብ የምናውቀው የመጽሐፍ ቅዱስ ክፍል ነው። በደንብ ይናገራል። So እግዚአብሔር የእሱን ዓላማ ለማስፈጸም፣ የህይወትን ጣዕም ለማጣጣም፣ የእግዚአብሔርን ፍቅር ለማየት፣ የእግዚአብሔርን ማንነት enjoy ለማድረግ የትዳር አጋር ያስፈልጋል ብሎ የሚነግረን ምንም የመጽሐፍ ቅዱስ ክፍል የለም። Of course በትዳር ውስጥ እነዚህ ነገሮች ልናይ እንችላለን፣ ግን ያለ ትዳር ከትዳር ውጭም እነዚህ ነገሮች experience መደረግ ይችላሉ፣ ሲደረጉም እናያለን። እና ይሄ በጣም excessive የሆነ አጽንኦት በቃ ሰዎች ማግባት አለባቸው፣ እንደውም ከማግባትም አልፎ በቃ እንደዚህ አድርጌ ላጣምራቸው፣ እንደዚህ አድርጌ ላምጣቸው የሚል ስልጣን ለ local ቤተክርስቲያን ያ ነው ወይ የተሰጠን charge ብዬ ሳስብ እኔ at least ጥያቄ አለኝ። ከዛም አልፎ ግን እንዳልሽ ነው፣ I think በጣም ብዙ miss የምናደርገው ነገር አለ። እከሌን ከእከሌ ጋር እያለን match maker ስንሆን miss የምናደርገው በጣም ከፍተኛ የሆነና በጣም ለህይወትና ለትዳሩ useful የሆነ አስተምህሮ አለ።
መጽሐፍ ቅዱስ በደንብ እንደውም clearly የሚነግረን ምንድን ነው? እድሜያቸው የገፉ ሴቶች ወጣት ሴቶችን ይዘው እንዲያስተምሩ፣ የበለጠ disciple እንዲያደርጓቸው። Same thing ወንዶችም እድሜያቸው አሁን አንቺና ባለቤትሽ በትዳር በደንብ ገፍታችኋል። አንዲት single ሴት አንቺ በቃ ጸልየሽ እንትን ብለሽ wow ህይወት እናንተ ቤት ውስጥ አንድ ቀን እራት እንብላ ብለሽ አንቺና ባለቤትሽ እንዴት interact እንደምታደርጉ፣ እንዴት እንደምትረዳዱ ብትጨዋወቱ፣ ህይወታችሁን ብታይ ማለት ነው፣ observe ብታደርግ፣ ጤናማ ትዳር observe ብታደርግ የበለጠ ጤናማ ነው። አንቺ ስበሽ አይ እከሌ እኮ ለአንቺ ይጠቅምሻል ከምትያት የበለጠ በእግዚአብሔር ቃልና በእግዚአብሔር መንፈስ መጽናት ለትዳር እንዴት ቁልፍ ነገር እንደሆነ በህይወትሽ ብታሳያት የበለጠ ለሷ fruitful ወይም ለሱ ደግሞ አንድም ሌላ couple ደግሞ ሌላ ወንድ እንትን ቢሉ የበለጠ የተሻሉ ትዳሮችን ማምረት እንችላለን፣ ማውጣት እንችላለን ብዬ አስባለሁ። Than ነይ እስቲ ከእከሌ ጋር ሞክሪው ከማለት ይልቅ። እንደዛ ካልን ያህል አሁን I think ለብዙ ሰዎች dating relationship ውስጥ የትውውቅ ጊዜ ውስጥ ላሉ ሰዎች and even የፍቅር ግንኙነት ውስጥ ላሉ ሰዎች ያለ ትልቅ challenge ወይም ተግዳሮት sexual purity አለ። የወሲብ ንጽህና ለብዙ ሰዎች ትልቅ challenge ነው፣ ትልቅ እንቅፋት ነው። So ምን ያህል important ነው ብለሽ ታስቢያለሽ? Of course መጽሐፍ ቅዱስ በጣም important እንደሆነ ይነግረናል። ግን መሬት ላይ ሲወርድ ለምንድን ነው በጣም important የሆነው? ከዛም አልፎ ደግሞ መስመሩ የት ጋ ነው? በቃ የቱ ጋ ነው sexually pure ከዛ sexually impure የሚሆነው የት ጋ ነው ብለሽ ታስቢያለሽ?
ከሁለተኛው ጥያቄ ብጀምር መጀመሪያ ሁሌ የሚያስቀኝ ሰው ማወቅ የሚፈልገው እስከ የትኛው ድረስ ልደርስና እና የኔ እንትን ደግሞ ለምን ወደዛኛው ጥግ አንሄድም? Like how far ሄጄ I'm still sexually pure ብዬ ከምደርስ my take is just የዛኛው ወደ ቅድስና ጥግ ለምን አንሄድም? ወደ godliness ጥግ ለምን አንሄድም እላለሁ። እና ያስቀኛል እንደዚህ አይነት ጥያቄዎች ይመጣሉ በጣም። ይሄ ልክ ነው፣ እንደዚህ እንደዚህ መስማት ልክ ነው፣ እንደዚህ ማድረግ ልክ ነው። እና ብዙ ጊዜ ልክ ነው ልክ አይደለም አልልም እኔ፣ ምክንያቱም ያንን እንደ እንትን ይዙትና በቃ ይሄኛው ጋ ነው ልክ፣ ይሄኛው ልክ ነው። እና honestly ግልጽ እንመጣበታለን። ግልጽ የሆነ እግዚአብሔር ቃል ያስቀመጠው ትዕዛዝ እንዳለ ሆኖ ግን የትኛው ድረስ ነው፣ የቱ ጋስ በ dating season ውስጥ እንደዚህ የምር እናውራ ከተባልን እስከሆነ extent እንሳሳምና ከዛ ግን አንነካካም፣ ወይ ደግሞ መነካካት ይቻላል ግን actually ትክክለኛውን ነገር አለማድረግ ምናምን እየተባለ ጥጉን ከመነካካት የሆነ እንዲህ ከማድረግ እኔ የምለው መጀመሪያ መዝጋት የማንችለውን በር አንክፈት። ከዛ ደግሞ ከፍቼም መዝጋት እችላለሁ ብለን በራሳችን ባንተማመን። ይሄ ለብቻ የሚሆን ነገር አይደለም። ይሄ የራስን መግዛት የመንፈስ ፍሬ ነው። ስለዚህ የሆነ ቅድም እንዳልሽው ነው፣ በራሴ እኔ በቃ ምናምን የምንለው ነገር አይደለም። ለሱ ደግሞ የራሴ እኔ በራሴ አይቼዋለሁ ምን ያህል tempting ሊሆን እንደሚችል። በተለይ በተለይ ደግሞ ይሄ ነገር ወደ ትዳር ይሄዳል። በቃ ወስነናል ስትይ የሆነ አይነት guard ሽን ታወርጂውና ትንሽ relax የማለት ነገር እና ይሄ how far ምን ያህል እንሂድ የሚለው ስንል ሲጀመር ብቻችንን የምንሄደው ነገር አይደለም። ሙሉ ለሙሉ መንፈስ ቅዱስ ያስፈልገናል። እኔ ካለ መንፈስ ቅዱስ ብርታትና ጸጋ ማድረግ የምንችለው ነገር ነው ብዬ አላምንም። ሰው በራሱ ብርቱ ስላልሆነ ማለት ነው። እና እነዚህ ነገሮች የመንፈስ ያው በቃ ራስን መግዛት ነው የሚያስፈልገን። Natural ነው፣ እግዚአብሔር ራሱ የሰጠን ነው። ግን የሰጠንን እንድናረግ የራሱ ያበጀለት context አለ። እዛ እስክንደርስ ድረስ ግን አጋዥ ልኮልናል። ስለዚህ ከመንፈስ ቅዱስ ጋር ገና ያለን እና ይሄንን ጥያቄ honestly ሰውም እየጠየቀ ካለ እኔ በጣም challenge ማድረግ እፈልጋለሁ። How far እንሂድ፣ ይሄ ማድረጋችን ልክ ነው ከምንል ልባችንን ወደ ክርስቶስን ወደ መምሰል፣ ወደ ቅድስና ለመመላለስ መጣር እና I think የእግዚአብሔር መንፈስም ያኔ እሱን more ይገፋዋል። Than እዚህ በቃ ሳላስቀይም ድረስ ደርሼ ምናምን ከምንል ማለት ነው። እና እንደዛ ላለሁኝ important ነው ወይ? ምንም ጥርጥር የለውም። ማለት እኔ ሳስበው ነበር፣ even ይህንንም እንትን ሳስብ እኛ እናንተ የመንፈስ ቅዱስ ማደሪያ ቤተ መቅደስ አይደላችሁም ወይ ይላል። እና እንዴት እንደሚያስፈራ ምን እያሰብኩት፣ እኔ በጣም visual ነኝ እና ምን አድርጌ እያሰብኩት ነው፣ literally በ Old Testament፣ በብሉይ ኪዳን ጊዜ እንደነበረው ቤተ መቅደስ ቢሆንና የነበረውን ስርዓት እናውቃለን። ማን ደጃፍ ጋር እንደሚሆን፣ ማን በመቼ ምናምን እሱን ሁሉ እናውቃለን። እና አንድ ሰው እንደዛ ተደርጎ የተበጀውን ቅዱሱን የእግዚአብሔርን ቤተ መቅደስ ዝም ብለሽ አንድ ሰው መጥቶ okay ምናምን ብሎ ቅድስተ ቅዱሳን ጋር ቢገባ ወይም ደግሞ እዛ sacrifice የሚደረግበት ቦታ ላይ እንትኑ ቢገለብጠው፣ እንደዚህ like በዛ በእግዚአብሔር ትክክለኛ physical tangible ቤተ መቅደስ ስታስቢው በጣም የሚያስፈራ ነገር ነው አይደል? በአመት እኮ አንዴ ነው። በአመት አንዴ ቅድስተ ቅዱሳን ላይ የሚገባው። አሁን ግን እኛን ራሳችንን ወደ የምርም የመንፈስ ቅዱስ ቤተ መቅደስ ማደሪያ ከሆንን በየትኛው process ነው እስቲ ደባል የምታመጪው? ማለት it's so heavy፣ በጣም ከባድ ነገር ነው። እና ሰው አይደክምም አይደለም፣ ሰው አይሳሳትም፣ ሰው አይፈተንም አይደለም። እነዚህ ሁሉ እንዳሉ ሆኖ ግን ይሄ ክብደት ሊገባን ይገባል። በ sexual purity ስናስብ ደባል እያመጣን ነው። ሳይፈቀድ ደባል። የሚፈቀደው በትዳር አንድ ሆነዋል ሲባል ያኔ ደባል ይቻላል። እስከዛ ግን ደባል አይቻልም። ስለዚህ የሆነ ደባል አኑረሽ ነው እየኖርሽ ያለሽው፣ which is የሚያስፈራ ነገር ነው።
Yeah, that's very true። እኔ በጣም ስለዚህ ነገር ሳስብ በጣም ልቤ ላይ ይሄን ነገር በጣም እንዲከብድ አድርጎ እንዳስብ የሚያደርገኝ የመጽሐፍ ቅዱስ ክፍል ኤፌሶን ላይ አለ። ኤፌሶን 5:3 ላይ፣ በአማርኛውም ጥሩ ነው፣ በእንግሊዝኛው የበለጠ ክብደት አለው። በአማርኛው ምን ይላል? በቃ ማንኛውም የዝሙት ወይም የርኩሰት ወይም የስስት ነገር ከቶ በመካከላችሁ አይነሳ፣ የቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና ይላል። በእንግሊዝኛው ግን በቃ not a hint of immorality። So not a hint of immorality ማለት በቃ ጥጓ የት ጋር ነች የምትይው አይደለም። በቃ እዚህ ጋር ሀሳቡ ራሱ ሊነሳ አይገባም ማለት ነው። በቃ so እግዚአብሔር ፍላጎት ሰጥቶናል፣ desire ሰጥቶናል፣ sexual desire ሰጥቶናል። ትክክለኛ የሆነ አውድ አለው፣ ትክክለኛ የሆነ application አለው እና እዛ ውስጥ ያ ነገር easily እንትን corrupt መደረግ እንደሚችል ማወቅ። And I think ቅድም even ካነሳናቸው መርሆች ምን አይነት መርሆች ልንጠቀም ይገባል፣ ልናስብ ይገባል ብዬ ሳስብ፣ አሁን ለምሳሌ ያዕቆብ ስለ ፈተናን እንዴት ከባድ ነገር አድርጎ እንደሚያወራ፣ ያዕቆብ 1:13-15 ላይ እንዴት እንደሚወልድ፣ ኃጢአትን እንደሚወልድ፣ ቆይቶ ሞትን እንደሚያፈራ በሚገርም አይነት ምስል ይስልልናል። እና hint of immorality ወይም ደግሞ በቃ ከማንኛውም የዝሙት ወይም በቃ sexual የሆነ sin ራቁ ሲለን፣ wow፣ በቃ እንዳልሽው ራሴን ከዚህ ነገር እጅግ ማራቅ ነው እንጂ ያለብኝ የቱ ድረስ ብጠጋ ነው እሳቱ የማያቃጥለኝ ሳይሆን፣ wow፣ ይሄ ነገር actually በጣም ብዙ ፍሬ ሊያፈራ ይችላል። And I think በጣም ብዙ ሰዎች የማይረዱት ነገር፣ በተለይ በ dating ህይወት ውስጥ ሆነው የማይረዱትና በጣም በቃ ልቤን የሚሰብረው ነገር ከተለያዩ ሰዎች ጋር የተለያየ physical ግንኙነት ሲኖረን impact አለው። በቃ real የሆነ impact አለው። እና በጣም የሚያሳዝነው ነገር የዛ impact ክብደቱን bear የሚያደርገው ብዙ ጊዜ መጨረሻ ላይ ትዳር ውስጥ ስንገባ ነው። ወይም ትዳር ውስጥ ስንገባ ወይም አብሮን ያለው ሰው አብሮን፣ እኛም of course ያንን የዛን ነገር ፍሬ አብረን እንከፍለዋለን፣ አብረን እናየዋለን። ግን ብዙ ጊዜ አሁን በቃ ያ ጊዜ አልፎ፣ የ dating የጨዋታው በቃ ብዙ ነገር ያደረግንበት ጊዜ አልፎ committed የሆነ ትዳር ውስጥ ስንገባ፣ ደስተኛ የሆነ ትዳር ውስጥ ስንገባ የዛን ዘመን ፍሬ የበለጠ እናየዋለን። ምክንያቱም ያ intimacy፣ ከዛ ሰው ጋር ያለው ቅርርብ፣ ትዳር ውስጥ ያለው ቅርርብ የሴክስን እውነተኛ value፣ እውነተኛ ውበት፣ እውነተኛ use፣ እውነተኛ purpose እያሳየን በሄደ ቁጥር እንዴት corrupt እንዳደረግነው እናያለን።
የዛንም ፍሬ እንረዳዋለን። Maybe ያንን ሰው የምናከብርበት፣ የዛን ሰው ሰውነት የምናከብርበት፣ የዛን ሰው ሰውነት የምናይበት መንገድ ሊሆን ይችላል። ያበላሸብን በጣም ብዙ ነገር ሊሆን፣ even የራሳችንን ሰውነት የምናይበት መንገድ፣ እንዳልሽው የመንፈስ ቅዱስ ማደሪያ ናችሁ እንባላለን። ግን really ያ ክብደቱ ይገባናል ወይ ወይስ ያ ነገር ባለን history ይበላሽብናል ወይ? Of course እግዚአብሔር የማያድነው ወይም redeem የማያደርገው story የለም ማለት አይደለም። ግን የዛን ነገር ፍሬውን እናየዋለን። So more than እግዚአብሔርንም of course በራሳችሁም ላይ ኃጢአት ትፈጽማላችሁ ይለናል። And I think አንዳንዴ ሳስበው ምን ማለት ነው ያ ብዬ ሳስብ፣ ዝሙት ወይም sexual immorality ስትፈጽሙ እግዚአብሔር ጋር ሳይሆን ራሳችሁንም ራሳችሁ ላይ ኃጢአት ትፈጽማላችሁ ሲል ምን ማለት ነው ያ ብዬ አንዳንዴ ሳስብ፣ የእግዚአብሔርን ቃል በጣም stretch ማድረግ ባልፈልግም እኔ ግን አንዳንዴ ሳስበው wow፣ ፍሬውን እናየዋለን። Like in real life እየኖርን የዛን ነገር ፍሬውን፣ የዛን ነገር destructive የሆነ value ን እናየዋለን። እና በዛ በቃ በትዳራችን ውስጥ፣ በደስታችን ውስጥ፣ በአንድነታችን ውስጥ መጥፎ ፍሬ introduce ያደርጋል። እና ያንንም እግዚአብሔር redeem የማድረግ ስራ of course ይሰራል፣ ግን እናየዋለን ማለት ነው። እና yeah, so I think ስለ sexual purity እና የቱ ድረስ ነው በቃ how far is too far የሚል ወይም የቱ ድረስ ሄጄ ነው በቃ እግዚአብሔርን የማላስቀይመው ከሚለው ጥያቄ፣ የቱ ድረስ ሄጄ ነው እንዳልሽው እግዚአብሔርን የማስደስተው፣ የማስከብረው፣ የቱ ድረስ ብሄድ ነው? I think date ሰው ሲያደርግ ሁሉም ነገር የማይደርስ እና ጊዜውን የማያገኝ ይመስላል። ግን wow፣ ለካ በጣም እና ሁሌ የማረሳው ነገር እኔና ባለቤቴ ልንጋባ ስንል የተለያዩ couple ኦች ጋር ብዙ ጊዜ አሳለፍን እና አንድ ሰውዬ በጣም መልካም ሰው ሲመክረን ምን አለን? ትዳር እንደዚህ በቃ ትልቅ ትልቅ ሜዳ አድርገሽ ብታስቢው sex ያለችው እዚህ ጥግ ጋ ነው። በቃ ትንሽ ነች። Date ስታደርጊ የሚመስልሽ ሙሉ ሜዳው is sex, ግን it's not like that። እውነትም ደግሞ በቃ ትዳር ውስጥ reality I'm not ለማለት እየፈለግኩ ያለሁት ነገር sex በጣም ትልቅ influence ያለው፣ ትዳር ውስጥ ትልቅ purpose ያለው፣ ትልቅ ዓላማ ያለው፣ ትልቅ beauty ያለው፣ ውበት ያለው ነገር ነው። ግን ያኔ date ስናደርግ በቃ እንደሚመስለን አይደለም። ያ በጣም የህይወት በጣም ትንሽ ክፍል ይሆናል።
I think ይሄንን የሚያገዝፍብን ይሄ የዓለም ተጽዕኖ ነው ብዬ አስባለሁ። የምናየው ነገር በሙሉ የእግዚአብሔር ለሴክስ ያለውን ቦታ አሳንሶ ግን somehow need ኡን አግዝፎ የሚያሳይ system ነው ያለው አሁን። እና ደግሞ easily ይሄ ትዳር ያስፈልጋል ምናምን አይደለም፣ ያው easily መሆን እንደሚችል፣ desirable መሆን እንዳለበት፣ ያንን ይሄ ምንድን መሀለ መሀል ላይ "Don't awaken love before its time" የሚለውን it's okay እያለ ተነሱ እያለ የሚል ግን ትክክለኛ value ን ግን በጣም አሳንሶ የሚያሳይ ሰው በዛ ማለት ከዓለም exempt አይደለንም ስለምናየው ምኑ ላይ ስላየ ነው። እና I think ያ pressure፣ ያ ጩኸት አለ ከዓለም፣ you need it, it's important ምናምን የሚያስብል፣ እንዴት ትጠብቃለህ እስካሁን ምናምን ነው። እሱ ጩኸት አለ በጣም። I think እሱ it plays part እንደ ይሄ እንደ ወደ መቸኮሉና መፈለጉ already natural ሆኖ ሳለ ግን ያው የሚያጋንነው።
I think ትውልዱንም እንዳልሽው በቃ እንደውም ጥሩ ሀሳብ ያነሳሽው ብዬ ማስበው በጣም አሁን ይገርማል። I don't know ቤተሰቦቼ እኔ date ሳረግ እንደዚህ እኔ አሁን date የሚያደርጉ ሰዎችን ሳይ እንደምደነግጠውና እንደዚህ ነው እንዴ እንደምለው ቤተሰቦቼ ብለዋል ብዬ አንዳንዴ አስባለሁኝ። ግን I think በጣም shift አለ ብዬ አስባለሁ። I think ይሄ shift የመጣው በተለይ በዚህ ትውልድ፣ አሁን ባለው ወጣቱ ትውልድ ውስጥ social media ነው ወይም በቃ የሚዲያ access። እና እንዴት በቃ አሁን የሚገርመኝ ነገር እንዴት ቲቪ ወይም እንትን ምናምን ብዙ አናይም፣ ግን I don't know አጋጥሞሽ recently ሙዚቃ አንሰማም ወይም ብዙ ጊዜ ለእንደዚህ አይነት ነገር ብዙ ጊዜ የለም። ግን የሙዚቃ ቪዲዮ recently አይተሽ ታውቂያለሽ? በጣም ቆይተሽ ከሆነ እንደኔ እጅግ ትደነግጫለሽ። በቃ እጅግ ትደነግጫለሽ። Normal ተብሎ የሚወጣው ነገር ማለት ነው። እና ያለው stimulus በቃ ያለው የእይታ የምንሰማው የምናነበውም ነገር ለካ በቃ በጣም packed ነው በ sexual content፣ በጣም ብዙ አለ። በቃ በንግግር፣ visually የምናያቸው ነገሮች በጣም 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 ብዙ ነው በቃ። እና ያ ነገር እንዳልሽው ሴክስን እንድናቀለው ወይም sexual ነገሮችን ክብደት አያስደነግጥሽም ያን ያህል። በቃ sexual ነገር ስታይ፣ ስታስቢ፣ entertain ስታደርጊ፣ ህይወትሽ ውስጥ ሲመጣ ያን ያህል በቃ የረቀቀ ነገር እንዳደረግሽ ወይም እንደሆነ አይሰማሽም። Because wow, look, በቃ ሁሉም ሰው እያደረገው እየሆነው ያለው ነገር ነው። እና I think social media ነገሩን ለሰዎች በጣም ያከበደው ይመስለኛል። ህይወትን መኮራረጅ ወይም እሷ ምን እያደረገች ነው፣ እሷማ እንደዚህ ከሆነች እኔም እንደዚህ መሆን እችላለሁ የሚለው አይነት ነገር በጣም መምጣቱን ሳይ በቃ I think social media ም ነገሩን አክብዶታል ብዬ አስባለሁ። እንደዛ ካልን ያህል አንቺ አሁን ስታስቢው date የሚያደርጉ ሰዎች ወይም የፍቅር ግንኙነት ውስጥ ያሉ ሰዎች ስለ ትዳር normally ሳይሆን ወጣቶች ስለ ትዳር ያላቸው misconception ወይም ስለ ትዳር ያላቸው የተሳሳተ አመለካከት በዚህኛው side ሆኖ ማለት ምንድን ነው? ምን common የምታየው ነገር ምንድን ነው?
በጣም ተደጋግሞ ያየሁት፣ እኔም ራሴ የተማርኩበት፣ somehow የኛ ግንኙነት ልዩ ነው። በጣም ነው የሚያስቀኝና እንትን እላለው፣ የሆነ ውይ እላለሁ ትንሽ። እኔ ይህንን በጣም በከባድ ሂደት ነው የተማርኩት። ጌታ ያው ቸር ስለሆነ ግን በከባድ ሂደት that የአንድን ግንኙነት ልዩ የሚያደርገው፣ ትዳር ልዩ የሚያደርገው ያንቺ በትዳር ሂደት ውስጥ የምትወስኛቸው exceptional የሆኑ፣ extraordinary የሆኑ ውሳኔዎች ናቸው። አንቺ እኔና ባሌ ዝም ብለን exceptional ልንሆን አንችልም። Exceptional የሚያደርገን ግን እኔ ሲያናድደኝ ወስኜ ስወስንና ይቅር ስለው፣ እያናደደኝ እንደ ጌታ ስወደው፣ እንደ ክርስቶስ ስወደው፣ መገዛት ሳልፈልግ ለባሌ ፈቅጄ ስገዛለት፣ እሱ የእነዚህ ሁሉ ጥርቅም exceptional ያደርገዋል። ግን I think ትዳር ሳይገባ በክርስቲያኑ ነው ይሄንን ብዙ ማየው፣ somehow እኛ we're different፣ አይ እኛ we're different እና I just እስቃለሁኝ። I think ትልቅ misconception ነው። ምክንያቱም open ክፍት መሆን አለብን that anything can happen in marriage። ህይወት የሚወረውርብንን ነገር አናቅም እና it keeps you grounded, it keeps you humble፣ ትህትናን ያስተምራል። ለመማርም እኛ እንደዚህ ነን ብለን ከወሰንሽ የቱ ጋ ነው ቦታ ያለሽ ለመማር? እሱ ትልቁ misconception ነው ብዬ አስባለሁ። ከዛ ሲገባ ግን እውነታው የተለየ ስለሆነ ማለት ነው። ህይወት is ህይወት፣ ዓለም ላይ ነው ያለነው። ዓለም ላይ እስካለን ድረስ እንኖራለን። So ልዩ ነን ከሚሉ exceptional የሆኑ ውሳኔዎችን በመወሰን ልዩ የሆነ ትዳር መገንባት ይሻላል ብዬ አስባለሁ። Than አጥር ነው በቃ እና እሱም ብዙ ጊዜ አየዋለሁ፣ ትዳር ውስጥ ገብተው struggle ሲያደርጉም አይቼዋለሁ። So that's አንድ misconception ያየሁት።
እኔ በጣም የማየውና I think እኔም maybe አሁን እንደማየው መጠን ባይሆንም maybe ኖሮ ሊሆን ይችላል፣ ግን መልካም ትዳር የሚመሰረተው ትዳር አጋሬ ውስጥ መጀመሪያ በማገኘው ነገር ሳይሆን በቃ አብረን ነው የምንመሰረተው ያንን ትዳር። So አሁን ለምሳሌ በቃ ብዙ የሴት እህቶች፣ ወንድሞችም ሊሆን ይችላሉ። ብዙ ጊዜ ማውራ ሴቶች ሴቶች ጋር ስለሆነ በቃ ቁመቱ እንደዚህ፣ ፀጉሩ እንደዚህ፣ የገቢ አቅሙ እንደዚህ፣ በቃ እንደዚህ ኖሮት፣ እንደዚህ ሆኖት፣ እንደዚህ እና wow, I mean, of course እነዚህ ነገሮች ምንም ማወቅ፣ የምንወደውን የምንፈልገውን ነገር ማወቅ ምንም ኃጢአት የለውም፣ ምንም ችግር የለውም። ግን እነዚህ ነገሮች ወደ መልካም ትዳር translate አያደርጉም። Okay፣ መልካም ትዳር translate የሚያደርገው እኔም መልካምነቴም baggage ኤም፣ ጥሩ ያልሆነው baggage ኤ ማለት ነው። እሱም መልካምነቱ እና ጥሩ ያልሆኑት baggage ኦች መተን ወስነናል። በቃ እዛ ጋር ይሄ ነገር የእድሜ ልክ ጉዳይ ነው። በተቻለን አቅም ይሄን ጊዜ enjoy እናደርጋለን። እግዚአብሔር የሰጠንን gift cultivate እናደርጋለን። አንተ እኔ ውስጥ፣ እኔ አንተ ውስጥ።
አብረን እግዚአብሔርን serve እናደርጋለን የሚል daily ያለ ውሳኔ ነው እንጂ እሱ ቁመቱ የሆነ ሜትር ከ70 ስለሆነ ምንም በቃ it turns out ለካ እነዚህ ነገሮች መልካም ትዳር ላይ ያላቸው ፋይዳ እጅግ አናሳ ነው። በቃ እጅግ አናሳ ነው። ዛሬ በቃ በጣም ሸበላና amazing የመሰለን ወንድ በቃ ትዳር ውስጥ በ character ወይም በእግዚአብሔር በመንፈሳዊ ብስለት ሳንሞክረው ሳንፈትነው የገባንበት ትዳር በቃ amazing wow ውበቱ ያልነው ሰው በቃ ነገ አስጠልቶን ኡፍ አይኑን ባላየሁት አይኗን ባላየሁት ልንባባልም እንችላለን። So እነዚህ ነገሮች like ለ physical attraction ወይም ለ physical desire ቦታ እንስጠው ወይም ቦታ የለውም እያልኩኝ አይደለም። ግን wow ቁም ነገር አለ እዚህ ጋር። Actually በጣም የከበደ ቁም ነገሮች አሉ። በኋላ በጣም የገነነ ፋይዳ ያላቸው። እዚህ ጋር እኔ ሚስቱ ልሆን እሱ ባለቤቴ ሊሆን ስንወስን ያለን understanding አንድ አይነት ነው ወይ? ሲጀመር በቃ እሱ ባል መሆን እኔ ሚስት መሆን ያለኝ understanding አንድ አይነት ነው ወይ? የህይወት ዓላማችን አንድ ነው ወይ? በጣም ብዙ ሰዎችን የሚያጣላ ነገር ነው ፋይናንስ፣ በቃ ገንዘብ ብዙ ትዳሮችን ይበትናል። በቃ even ስለ ገንዘብ ያለን አስተሳሰብ እንኳን አንድ ላይ ላንወስን እንችላለን wallet ኣችን ላይ date እያደረግን፣ ግን በቃ ገንዘብ ሀብታም መሆን ትፈልጊያለሽ ወይ? ሀብታም መሆን ትፈልጋለህ ወይ? ምን አይነት ምንድነው ሀብት ላንቺ? ወይስ በቃ የሆነ የኑሮ ደረጃ ይዘሽ maintain አድርገሽ መኖር ነው የምትፈልጊው? ቤተሰቦችሽን ማስተዳደር ትፈልጊያለሽ ወይ? በጣም እነዚህ ጥያቄዎች በጣም minor ይመስላሉ ወይም ደግሞ በጣም serious እና ያለውን የ romantic mood የሚያቆረፍዱ ሊመስሉ ይችላሉ። ግን ካልተጠያየቅን ደግሞ ትዳሩ ይቆረፍዳል። So እዚህ ጋር ትንሽ ነገር አተን እስቲ እንጨዋወት፣ እንነጋገር። እኔ በጣም ሰዎች በጣም አሁን አሁን ሳስበው dating በጣም በቃ ያሳዝነኝማል፣ ያስቀኝማል። አንዳንዴ በቃ dating መሀል ሰዎች የሚያወሩትንና የሚጨዋወቱት ነገር በቃ አንቺ እኮ እንትንሽ፣ አንተ እኮ እንትን፣ አንተ እኮ እንትን፣ of course በጣም አሪፍ ነገር ነው። ግን wow በጣም እኔ አሁን ለምሳሌ በጣም ብዙ ሰዎች የማያስቡት ነገር የመጣንበት ቤተሰብ culture ትዳራችን ውስጥ ያለው impact እጅግ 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 ትልቅ ነው። በቃ እኔ ቤቴ ውስጥ abuse እያየሁኝ ካደግኩኝ፣ እኔ ቤቴ ውስጥ violence እያየሁኝ ካደግኩኝ፣ እኔ ቤቴ ውስጥ በቃ አባቴ እግሩን ሰቅሎ እናቴ ግን ሁሉን ነገር ስትሰራ ሁሉን ነገር ስትፈጋ እና በኑሮ ተማራ እያየሁኝ ከሆነ ያደግኩት፣ እነዚህ ነገሮች እኔ ትዳር ውስጥ የራሳቸው impact አላቸው። So I feel like በተለይ ወደ ትዳር seriously እያመራን ከሆነና ያ ነገር ለእኛ serious ከሆነ ማለት ሊሆንም ይገባል። እነዚህ ነገሮች seriously መነጋገር አለብን። Seriously honest መሆን አለብን። Seriously vulnerable መሆን አለብን። በጣም ሰዎች ስለ sexual past ኣቸው ለምሳሌ ካለ፣ የዝሙት history ካለ ሊነጋገር ማለት ልንጋባ እየተጓዝን ከሆነ you should know ማወቅ አለበት ባለቤቴ። ባል ለሚስቱ ሚስት ለባሏ መነጋገር መቻል አለባቸው። So እንደዚህ አይነት ነገሮችን openly መነጋገር ነገርን በጣም ያድናል። ግን I feel like ብዙ ሰዎች የ dating ጊዜን የፍቅር ትውውቅ ጊዜን በቃ በእንትን የሆነ let's just have a good time, just እንደሰት፣ ቡና እንጠጣ፣ እከሌን እንማ፣ እከሌን እንትን እንበል ነው እንጂ wow ይሄ ትዳር የሚባለው ነገር ለካ serious ነው። Serious የሆነ እስቲ መተዋወቅ ውስጥ because ትዳር ውስጥ ሲገባ እውነተኛ የሆነ መተዋወቅ ይመጣል። በቃ ማንም ሰው በማያውቅሽ መልኩ ያ ሰው በደንብ ያይሻል። And also ራስሽንም እንድታይ መድረኩን እጅግ ያበጃል። Even if እሱ እንኳን ባይልሽ just ሁኔታው ነገሩን ያመቻቻል። እና ከዛ ሁሉ በፊት ራስን ማወቅ፣ መተዋወቅ፣ properly መተዋወቅ፣ serious ሆኖ መተዋወቅ I think በጣም ከብዙ uncomfortable ከሆነ conversation እና ጥሩ ካልሆነ conflict አለመስማማት በጣም ያድነናል ብዬ አስባለሁ። በቃ at least መነጋገር ወጥቷል። የመነጋገር culture ኡና habit ኡም ገና ከመጀመሪያውም ጥሩ ሆኖ እየዳበረ ነው ማለት ነው። Open መሆኑ፣ vulnerable መሆኑ፣ ተጋላጭ መሆኑ በጣም አስፈላጊ ነገር ስለሆነ ለትዳሩ ይረዳል። So አንድ ሰው አንዲት ልጅ አንቺ ጋር መታ በቃ ከእከሌ ጋር ያው date እያደረግን እንደሆነ ታውቂያለሽ እና I think ይህንን sexual sin በመሀላችን በቃ identify አድርገናል አውቀናል ብላ ብትነግርሽ ምንድን ነው ያለሽ ምክር ለሷ? ምንድን ነው የምትነግሪያት?
መጀመሪያ በጣም ነው ማቅፋት፣ አቅፋታለሁ፣ ስማታለሁ። መውደቅ ሰው ነን፣ ጸጋን እየተለማመድን ነው። ጸጋን ተለማምደን ጨርሰን አልወጣንም። በዚህ እሷ በዚህ area ብትወድቅ እኔ በሌላ area ልወድቅ እችላለሁ። ስለዚህ I think መጀመሪያ ላረጋግጥላት የምፈልገው በዚህ ድርጊት እግዚአብሔር ለእሷ ያለው እይታ እንደማይለወጥ፣ እግዚአብሔር ልጁን ሲሰጣት ይሄን ካረግሽ እና ይሄን ካላረግሽ ብሎ አይደለም። እሱን ሁሉ አይቶ ሽፍን አድርጎ መጀመሪያ ሸፍኖ ልጁን ሰጥቷታል እና ያንን ፍቅር በጣም communicate ላረግ እሞክራለሁ ብዬ አስባለሁ፣ አረጋለሁ ብዬ አስባለሁ። ከዛ ግን honest conversation መኖር አለብን። እጠይቃለሁ። Okay፣ ይሄ እዚህ ቦታ ለመድረስ ምን ተፈጠረ? ምንድን ነው ወደዚህ የወሰዳችሁ ነገር? እኔ በጣም honest ነኝ። ይሄ እንደዚህ አይነት ሁኔታ ላይ በተለይ እኔ ማሸፋፈን ምናምን አይደለም። The truth in love መነገር አለበት ብዬ አስባለሁ። ስለዚህ እሷን በመስማት maybe ለነዚህ ድርጊት ያደረሳቸውን root cause ኦች ለማወቅ አብሬያት ሂደቱን እሷም እንድታየው፣ አንዳንዴ ሰው ላያየው ይችላል። Normal ነው ብሎ የሚያስበው ነገር maybe ልክ ላይሆን ይችላል። So እሱን ለማሳየት እሞክራለሁ። ከዛ የእሷን commitment እፈልጋለሁ። ምን ያህል committed ነሽ ከዚህ process ለመውጣት? Okay፣ እነዚህ እነዚህ ጉዳዮች አሉ። የእግዚአብሔር ፍቅር በ background እንዳለ፣ የጸጋው እንዳለ፣ እንዳቀፋት፣ እንዳቀፈናል የሚገስጸን እንዳቀፋት፣ ግን okay, practically ምን እንበል፣ okay, ብቻችሁን ስትሆኑ ይሄ የሆነ ነገር ይሆናል። Are you committed for the next የሆነ ጊዜ ብቻችሁን ላለመሆን practical or ደግሞ ጊዜ ማሳለፍ ከፈለጋችሁ ሶስተኛ ሰው maybe አብሯችሁ ወይም ይሄን የሚገፋችሁ የሆነ ነገር ስታደርጉ ከሆነ ያንን ነገር ላለማድረግ ምን ትወስናላችሁ ተብሎ ወደ practical ወደሆነ ሂደትና እንትን ውሳኔ እንድትመጣ ማድረግ። እና ይሄ ደግሞ የእሷ ውሳኔ ብቻ ሊሆን አይገባም። Especially relationship ኡ ከቀጠለ የሁለቱም commitment ያስፈልጋል። ግድ ነው ብዬ አስባለሁ። ግን ምንድነው ብዙ ሰው ፍቅር ነው ትክክለኛውን ነገር እንድናረግ የሚገፋፋን እና ብዙ ሰው እንደዚህ አይነት ነገር ሲፈጠር ከሰውም ከእግዚአብሔርም በጣም የመሸሽ ጉዳይ አለ። እና እኔ justify አይደለም፣ action ኗን justify ሳይሆን ግን already አንቺ ራስሽ ተጠቅልለሽ በእግዚአብሔር እቅፍ ነሽ። እሱን በማወቅ፣ እሱን በጣም በመረዳት፣ የእግዚአብሔርን ፍቅር በመረዳት ወደ እነዚህ ከባባድ ውሳኔዎች፣ temptation ኦችን no ወደ ማለት ውሳኔዎች እንድትሄድ መገፋፋት። ግን ያ የእግዚአብሔር ፍቅር background በጣም አስፈላጊ ነው። ምክንያቱም ሰው ሁላችን broken ነን። እንዳልኩት ቅድም አንድ ሰው በዚህ area ቢወድቅ እኔ በሆነ ወድቃለሁ እና ትልቅ ትንሽ የሚባል ነገር የለም። So ያንን የእግዚአብሔር foundation፣ የ foundational ፍቅር በጣም አስፈላጊ ነው። ግን እውነትን መነጋገር፣ practical የሆኑ ነገሮችን set ማድረግ ብዬ አስባለሁ።
And I think ካነሳሽው ጋር አሁን ለምሳሌ ከ sexual sin ጋር ተያይዞ exceptional የሆነ shame፣ እፍረት የሚለው ቃል ጥሩ እንደውም sense ኡን capture ያደርገዋል ብዬ አላስብም። ግን shame አለው፣ በቃ በጣም ከፍተኛ የሆነ የእግዚአብሔር ጸጋ አይገባኝም፣ የእግዚአብሔር ፍቅር አይገባኝም፣ የሌሎች ፍቅር አይገባኝም የሚል ስሜት ይሰማል፣ አለ በጣም። And I think ያ የሚሆንበት ምክንያት አንዳንዴ ያለን በ sexual sin ዙሪያ ያለን ትርክት በቃ የእግዚአብሔርን ፍቅርና የእግዚአብሔርን ጸጋ የእግዚአብሔርን redemption አስወጥቶ አይ በቃ ይሄ እኮ unforgivable ነው፣ ይሄ እኮ በጣም መጥፎ ነው፣ ይሄ እኮ የዝቅተኛው ዝቅተኛ ነው የሚል ስሜት አለው ቤተክርስቲያኖቻችን ውስጥ ያለው ትርክት። ግን እግዚአብሔር not just የራሳችንን sexual sin ብቻ ሳይሆን ሌሎች በእኛ ላይ የፈጸሙትን sexual sin፣ አስገድዶ መድፈር ሊሆን ይችላል፣ ጾታዊ ጥቃት ሊሆን ይችላል፣ and even just ለ sex እና ለ sexual relationship ያለንን አመለካከት የሚያበላሽ እና የሚያጨቀይ አስተምህሮት ራሱ ሊሆን ይችላል።
እነዚህን ሁሉ እግዚአብሔር redeem ማድረግ ይችላል፣ ማዳን ይችላል። ወደ ራሱ ታሪክ መልሶ ይጠቀልላል። የእግዚአብሔር ማዳን እዛ ጋ ድንበር አያገኝም። እዛ ጋ ያንንም አብሮ ይጠቀልላል፣ አብሮ ይስባል። እና even እኛም ስናወራበት በቃ ኃጢአቱ ከባድ ነው፣ ኃጢአቱ ከባድ ነው በጣም፣ sure፣ አዎ። ግን የእግዚአብሔር ማዳን ከዛም በላይ ይከብዳል፣ ከዛም በላይ ጠልቆ ይሄዳል፣ ከዛም በላይ አልፎ ይሄዳል። እና በእንደዚህ አይነት shame ውስጥ ሰዎች ሲሄዱ፣ በእንደዚህ አይነት guilt ውስጥ ሲሄዱ በጣም ያሳዝናል። እና even ወደ ሌላም ኃጢአት በጣም ይመራል። ምክንያቱም በቃ ከእግዚአብሔር ክብር ውጭ ነኝ፣ ከእግዚአብሔር ፍቅር ውጭ ነኝ። ስለዚህ እንደውም በቃ እዚህ ጋር ሰፋ ያለውን ህይወት ልኑር አይነት ነገር አለ ነው። No, actually በቃ እግዚአብሔር still እኛን pursue ያደርጋል። Still በዛ ውስጥም አይ በቃ እንትን ብላለች እኮ ሳይሆን no, no, no፣ በቃ still ልጄ ነች ነው፣ still ሰበስባለሁ ነው። እና ከእግዚአብሔር ፍቅር እውነትም የሚለየን ኃጢአት የለም። ጳውሎስ ሲጽፍ ይሄም ኃጢአት በቃ sexual sin ከእግዚአብሔር ፍቅር አይለየንም። ስለዚህ ወደ እግዚአብሔር ፍቅር መመለስ አለብን። የእግዚአብሔር ፍቅር የተበላሸውን ነገር restore እንዲያደርግ invite ማድረግ መቻል አለብን። And even በዛ note ም conversation ኣችንን መጨረሳችን በጣም ደስ ይለኛል። ምክንያቱም እግዚአብሔር redemptive ነው፣ እግዚአብሔር አዳኝ ነው። ከዚህም ከባሰም ከፍ ካለም ካነሰም ሁኔታዎች ውስጥ እግዚአብሔር በደንብ ያድነናል፣ ያወጣናል እና ወደ ራሱ ይጠቀልለናል። ስለዚህ shame በእግዚአብሔር ቤት ውስጥ ቦታ የለውም ለማለት ነው። But thank you so much። በጣም enjoy ያደረግኩት conversation ነበረ። Hopefully አድማጮቻችንም ይሄንን ሰምተው ይታነጹበታል፣ ህይወታቸውን ይመረምሩበታል። ከዛም በላይ ደግሞ በቃ መጽሐፍ ቅዱስ really ስለ ህይወቴ እና ስለ dating life ኤ፣ ስለ relationship ኤ፣ ስለ relationship history፣ ስለ sexual purity ስላለኝ እይታዬ መጽሐፍ ቅዱስ ምን ይላል የሚለውን ነገር የበለጠ እንዲመረምሩ ይጋብዛቸዋል ብዬ ተስፋ አደርጋለሁኝ። አብራችሁን ስለቆያችሁ አመሰግናለሁ። Again, thank you so much። መልካም ቀን።